ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን የወቅታዊ ፕሮግራም ዝግጅታችንን የዛሬውን ጀምረናል። ስሜ ነባይ ፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳይ የኢዜማ ስራ አስፈጻሚ አባል ናቸው። በዚያውም ላይ ደግሞ እንግዲህ ሰሞኑን በአዲሱ መንግስት በአዲሱ ምዕራፍ የአዲስ አበባ ከተማ አስተዳደር የኢንቨስትመንት ቢሮ ኃላፊ ሆነው ተመርጠዋል። ስለዚህ ከምርጫውም ከአዲሱ የመንግስት ስልጣንና ከፓርቲ ጋር በተያያዘ ብዙ ጉዳይ ይነሳልና እነሱን የተመለከቱ ሀሳቦችን የምናነሳበት ዝግጅት ነው ይዤላችሁ የቀረብኩት። አሁንም በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አቶ ግርማ ሰይፉ ጥሪዬን ተቀብለው እዚህ ድረስ ስለተገኙ ከልብ ነው የማመሰግነው። በተመልካቾች ስም እንኳን ደህና መጡ።
እኔም አመሰግናለሁ።
እሺ፣ እንግዲህ ቀደም ሲል ለተመልካቾች ለማውሳት እንደሞከርኩት ተቃዋሚ ፓርቲ ናችሁ ወይም ተፎካካሪ ፓርቲ ናችሁ። አዲሱ የተባለው መንግስት በአዲሱ የስራ ጅማሬው ላይ የተቃዋሚ ፓርቲ አባላትን እንደዚሁም ደግሞ ስራ አስፈጻሚ አባላትን ወደ ስልጣን ያመጣበት ሁኔታ የመነጋገሪያ አጀንዳ ነበር። ከአካታችነት ጋር የተያያዘ አካታችነት የወቅቱ ፖለቲካ ሆኗልና አካታችነት በእርሱ አረዳድ ምንድን ነው ትርጉሙ? መገለጫውስ ምንድን ነው? እና አሁን እናንተ ወደ ስልጣን የመጣችሁበት መንገድ የአካታችነትን ጽንሰ ሀሳብ ይገልጻል ወይም ይተረጉማል በእንደዚህ መንገድ?
እንደ ተርጓሚው ነው። አካታችነት ራሱ አሁን አካታችነት እንደዚህነት የሚሉ ነገሮች መኖራቸውን እኔ አላቅም። ግን የፖለቲካ ምህዳሩን አንድ አሸናፊ ነኝ የሚል ፓርቲ ብቻ ሳይሆን ሀገር የጋራ ነውና በጋራ ልንሰራ ይገባል በሚል እሳቤ መንግስት ከምርጫውን በፊት ጀምሮ ይህንን ቃል ሲገባ ነበረ። ከዛ የምርጫ ውጤት ምንም ይሁን ምን ማለት ነው። ስለዚህ በጋራ አብሮ መስራት አስፈላጊ ነው ብሎ ሲል ነበረ። የምርጫ ውጤት እንደምታውቁት አሁን በምታውቀው ሁኔታ ተጠናቋል። ስለዚህ እሱ በተጠናቀቀበት ሁኔታ መንግስት ከሞላ ጎደል ቃሉን ጠብቆ ሌሎች የተቃዋሚ ፓርቲዎችን አሳትፎ መስራት ለዚህ ሀገር ይጠቅማል ብሎ መወሰኑ ጥሩ ነገር ነው ብለን እናምናለን። እኛም ጥሩ ስለሆነ ነው የገባ ነው። መስራት ተቀራርቦ መስራት ጥሩ ነው የሚል አመለካከት ይዘን ሰፊ ውይይት debate ተደርጎበት መስራት የተሻለ ጥቅም አለው ብለን ስላሰብን ነው እዛ ውስጥ የገባ ነው።
እኔ አካታችነትን ቀደም ሲል ምናልባት ያው በመንግስትም በኩል ይሄንን ያደረገው መንግስትም ሆነ ሌሎቹ በዚህ ደረጃ ስለሚገልጹት ነው። እርሱ አሁን በገለጹበት መንገድ ነው ይሄ ምህዳሩን ከማስፋት አኳያና በተለይ አካታችነትን ከምህዳር ማስፋት ጋር አያይዘው ነው ልሂቃን የሚያነሱትና ከምርጫው አስቀድሞ የነበረው ሁኔታ ላይ process ኡ ላይ በተለይ ኢዜማ ሲያማርር የነበረባቸው ጉዳዮች አሉ። በየቦታው ተንቀሳቅሶ የምርጫ ቅስቀሳ ከማድረግ፣ ከማስመዝገብ፣ ከመሳሰሉት እሱ ላይ ምህዳሩን በማስፋት ነበር ማካተት። ምክንያቱም የሰፋ ምህዳር ቢኖር ኖሮ አሸንፋችሁ ምክር ቤት የምትገቡበትና በምክር ቤት ላይ የምትወክሉትን ሕዝብ ድምጽ ማሰማት የምትችሉበት የበለጠ እድል ይፈጠር ነበር። ስለዚህ የአንድ መንግስት ወይም ፓርቲ ለዴሞክራሲያዊ ስርዓት መጎልበት ፍላጎት መንጸባረቅ ያለበት አስቀድሞ እንጂ ስልጣን በማደል አይደለም በሚል የሚያነሱ አካላት አሉና ለዚህ መልሱ ምንድን ነው?
በጣም ጥሩ ነበር። እንደሱ ቢሆን ለሀገርም የሚጠቅመው ሀሳብም ለማንሸራሸር የሚረዳው ፓርላማው አሁን ባለበት ሁኔታ ሳይሆን ጉራማይሌ ቢሆንና የተለያዩ ሀሳቦች የሚንሸራሸሩበት መድረክ ቢሆን ጥሩ ነበረ። ስለዚህ እሱ ስላልተሳካ ከሱ የሚቀጥለው ደግሞ ምን ይደረግ የሚለው ላይ ነው። አሁን okay፣ አሁን የሚቻለው ለምሳሌ መንግስት ፓርላማ ውስጥ በቃ አንድ 10 10 ሰዎችን ልመድብ ማለት አይችልም።
አይችልም።
ህግ አይፈቅድም።
አይፈቅድም።
ግን ስራ አስፈጻሚ ውስጥ ግን በቃ እዛ ውስጥ ባትኖሩ እዚህኛው ላይ execute የሚደረግበት ቦታ ላይ ኑና ለሀገር የሚደረግ ነገር ካለ አብረን እናድርግ ብሎ ሲልህ ይሄ አሁን እንግዲህ best alternative ባይሆን second best ነው ብለን ልንወስደው እንችላለን ማለት ነው።
እኮ አሁን ታዲያ አሁን the best alternative ባይሆንም ያው እንደ አማራጭ የተቀበላችሁበት ቦታ ላይ ተወደደም ተጠላ ዋናው የእናንተ ተልዕኮ የወከላችሁትን ማህበረሰብ ፍላጎት ማንጸባረቅና ድምፁን ማሰማት ነውና አሁን የመንግስት ስራ ላይ ነው የተመደባችሁት። ድምፁን ልታሰሙ የምትችሉበት እድል አለ ወይ? ዞሮ ዞሮ የአሸናፊውን ፓርቲ ፖሊሲ ነው የምታስፈጽሙት። እንደውም አንዳንዶች ከፍም ብለው ከዚያ በላይ የአሸናፊውን ፓርቲ ፖሊሲ ለማስፈጸም ወደዚያ መጠጋት የወከሉትን ማህበረሰብ መካድ ነው በሚልም ደረጃ ስለሚነሳ።
በመጀመሪያ ደረጃ የመንግስት ስራ አይደለም የምንሰራው፣ የህዝብ አገልግሎት ነው የምንሰጠው። እኔ ለምሳሌ እኔ ያለሁበት ቦታ ላይ፣ ሌሎቻችንን በተመደብንበት ቦታ ላይ የምናገለግለው ህዝብን ነው እንጂ መንግስትን አይደለም። ህዝብን እናገለግላለን ማለት
ህዝብ የሚገለገልበት ደግሞ ፕሮግራም አለ። ያ ፕሮግራም ደግሞ የአሸናፊው ፓርቲ ነው።
አዎ፣ የአሸናፊው ፕሮግራም፣ የአሸናፊው ፓርቲ ለምሳሌ በደንብ clear እንዲሆን በእኔ ሴክተር ውስጥ ብናወራ የኢንቨስትመንት ፖሊሲ አለ።
ይቻላል። እንደውም ጥሩ ነው።
አሁን ለምሳሌ በትክክል የማትነግረኝ የብልጽግና ኢንቨስትመንት ፖሊሲ ምን ይመስላል፣ የኢዜማ የብልጽግና የእንትን የኢንቨስትመንት ፖሊሲ ሁለቱን ቁጭ አድርጎ እነዚህ ሁለቱ አብረው ሲታዩ የብልጽግናው እንደዚህ ነው፣ የእናንተ እንደዚህ ነው፣ ይሄ ነገር እንዴት ታደርጉታላችሁ ብለህ መነጋገር ይቻላል። ለምሳሌ አሁን እኛ የኢንቨስትመንት ፖሊሲ ብናወጣም እና ህገ መንግስቱን መቀየር እስካልቻለን ጊዜ ድረስ በመሬት ላይ ያሉትን አሰራሮች ከማስተካከል ውጪ ፖሊሲዎቹን ልንቀይራቸው አንችልም፣ ህገ መንግስታዊ ስለሆኑ ማለት ነው። ስለዚህ በዚህ መካከል ያሉ ልዩነቶች አሉ ብለን መሰረታዊ የሆኑትን ጊዜያዊ መፍትሄ የሚፈልጉትን ነገሮች አብሮ አለመስራት አይቻልም። የፖሊሲ ልዩነት እንደተጠበቀ ሆኖ ፖሊሲ ብናሸንፍም እኛ ነገር እኛ ብናሸንፍ እንኳን ህገ መንግስታዊ የሆነውን የመሬት ስሪት ልንቀይረው አንችልም ነበር። ምክንያቱም ህገ መንግስቱን መቀየር ይፈልጋል። ስለዚህ major ብለህ የምታስባቸው ልዩነቶች እዛ ጋር ይመጣሉ። ከዛ ውጭ ግን ባሉት ነገሮች ለምሳሌ የብልጽግናም በተግባር አባላቶቹ እንደዚህ ባለሀብት ሊያጉላሉ ይችላሉ። በተግባር ግን ባለሀብቱን አጉላሉ ተብሎ የተጻፈ ነገር የለም።
የለም።
ስለዚህ አሁን እኛም እኔ በማደርገው ማንም ባለሀብት መብቱን እንዳይገዛ ማድረግ ነው የእኔ ስራ። መብቱን እንዲወስድ፣ መብቱን ለሽያጭ ሊሸጡለት የሚቋምጡ ሰዎች ካሉ ሪፖርት እንዲያደርግ፣ በዚህ አይነት ጉዳይ ምንም ኔትወርክ የሌለ መሆኑን እንዲያውቅ ማድረግ አሁን የእኔ ስራ ነው። በዚህ ጉዳይ ላይ የብልጽግናና የኢዜማ ምናምን ልዩነቱ ምንድን ነው ብለህ ብትለኝ
ልክ አሁን የእርስዎ ከኢንቨስትመንት ኮሚሽን አኳያ ሲወሰድ ምሳሌው አሁን እርስዎ ለተናገሩት ነገር በጣም ተያያዥነት ያለው ተገቢ ነው። ግን ህገ መንግስታዊ ያልሆኑ ደግሞ ሴክተሮችም አሉ አይደል? ሌሎች ተቃዋሚ ፓርቲ እንደ ሀገር ስለምናወራ ብዬ ነው። ህገ መንግስታዊ ካልሆኑ የዚህ አሁን ለምሳሌ ሳይንስና ቴክኖሎጂና ኢኖቬሽን አሁን እርስዎ ከመሬት ስሪት ጋር አያይዘው ስለነገሩኝ ነው። ትምህርትም እንደዚሁ በተመሳሳይ።
አዎ፣ አሁን የትምህርት ፖሊሲ ላይ ብታነሳ ትምህርትን implement ለማድረግ እኛ push ስናደርገው የነበረው ፖሊሲ ለውጥ ነው አሁን እየተቀየረ የመጣው። ድሮ የነበረው ትውልድ ገዳይ፣ የሚመሩትንም ሰዎች የውዲት ጉዲት ያልንበት ፖሊሲ ልክ አይደለም ተብሎ ተቀይሯል። ስለዚህ ይሄ ስርዓት ሲቀየር የእኛም ሰዎች የሆኑ ሰዎች ይሄንን በሉ እሺ ይኸው ከፈለጋችሁ ሞክሩት ተብሎ ሲሰጥህ አይ እናንተማ ሆናችሁ አልችልም ብለህ ልትተወው አትችልም።
እንደዚህ አሁን ከሱ አኳያ ማለት ነው ይቻላል ወይ እንደሱ አይነቱን ነገር ህዝብን በሱ ደረጃ መርዳት የሚቻልበት እድል አለ ወይ ነው የሰው ጥያቄ።
100% አይኖርም። ምክንያቱም 100% እንዳይሆን አንተ የፈለግከው 100% እንዳታደርግ አንተ አይደለህም የመንግስትን ስልጣን ያዝከው። ስለዚህ አሁን 100% የማድረግ ሳይሆን ጠቃሚነቱን አብሮ ሆኖ influence ማድረግ ነው። Influence የምታደርገው እንዴት ነው? ቅድም እንደውም አንድ ቃላቶችን እየተናገርክ ነበር። ተፎካካሪ ናችሁ፣ ተቃዋሚ ናችሁ ምናምን የሚል ነገር እያወራህ ነበር እና ዝም ብለህ ለመቃወም ብቻ ከሆነ ውጪ ትሆንና ትቃወማለህ። ይህ የማይረባ እንደዚህ ምናምን ማለት ትችላለህ። ግን ተፎካካሪ ስትል no የምታቀርባቸው የፖሊሲ አማራጮች ልዩነት ያላቸው መሆኑን ታሳያለህ። በውድድር ጊዜ ለፖለቲካ ፓርቲ በምትወዳደርበት ጊዜ የዛኛውን በማጣጣል ያንተን ከፍ በማድረግ ነው የምታደርገው። አሁን ግን የዛኛው አብረህ ሆነ ይሄኛው እኮ እንደ በዚህ ምክንያት በበጀት፣ በአፈጻጸም፣ በአሰራር ምናምን ልክ አይደለም፣ በዚህ መንገድ ብንሰራው ምን ትጎዳላችሁ ብለህ influence ለማድረግ እድል ታገኛለህ። ስለዚህ የዚህ ጊዜ አይ እናንተ ስላመጣችሁት አንቀበልም የሚሉ አይመስለኝም። እንደሱ ብለው ቢያስቡ እኛን በኃላፊነት ቦታ ላይ አስቀምጠው መሞከር አያስፈልጋቸውም። ምክንያቱም እነዚህ ሰዎች የሚያመጡትን ነገር የማይቀበሉ ከሆነ እዛው በመጀመሪያውኑ ዞር በሉ ማለት ይችሉ ነበር ማለት ነው። ግን አሁን ዝም ብለህ የማጣጣል ሳይሆን አሁን influence የመደራረግ፣ ስትቀራረብ ይሄ ለዚህ ነው፣ ይሄ ለዚህ ነው ነው። ለምሳሌ ተፎካካሪ ፓርቲ ስትሆን የምታደርገው ምንድን ነው? አንደኛው ወገን ሌላኛው ፓርቲ ማለት ነው። ሌላኛው ፓርቲ የሀገር ጠላት ነው፣ አገር ሊያፈርስ ነው፣ ህዝብን መቀመቅ ሊከት ነው ከሚል አስተሳሰብ ራስህ ትወጣና ምንድን ነው የምትለው? የያዘው አማራጭ ልክ አይደለም ወደሚል ትሄዳለህ ማለት ነው። ይሄ ሁለት ጥቅም አለው። አንዱ ሰውየውን ሰይጣን ከማድረግ ትቆጠባለህ። ሁለተኛው ሀሳቡ ላይ ብቻ ታተኩራለህ። ስለዚህ ሰውየውን ሰይጣን ካላደረግከው ሀሳቡ ላይ ካተኮርክ ሀሳቡን ታስቀይረዋለህ። ስለዚህ ያ ሰው ለሀገር ጥቅም ያስባል፣ ግን የሚሄድበት መንገድ ልክ አይደለም ብሎ ስትነግረው አንተንም በዚህ መንገድ የሚመለከትህ ከሆነ ወደሚጠቅም ለህዝብ የሚጠቅም ነገር ውስጥ አብረን እንገባለን ማለት ነው። ይህን ማድረግ ይቻላል። ይህንን የመጀመሪያው አሁን የተጀመረው መለማመድ የሚፈጥረው ምንድን ነው? Trust build እናደርጋለን። መተማመንን ታዳብራለህ። መተማመን ስታዳብር ለምሳሌ ግርማ እንደዚህ የሚያደርገው okay፣ እቺን ላጎቱ ልጅ፣ እቺን ላክስቱ ልጅ፣ እቺን ለእህቱ እንዲህ ሊያደርግ ነው በሚል framework ከሆነ መጠባበቅ ነው የምንጀምረው። አይ አይደለም፣ ይሄ የሚለው ነገር እኮ ለሀገር ነው የሚጠቅመው። ስለዚህ ለሀገር ከሆነ ለምን አንሰራውም ግርማም ቢያመጣው ብለው መቀበል አለባቸው። ይህን እንግዲህ በሂደት የምናየው ይሆናል። ስጀምር ግን አይ ይህንንማ የሚሉ አይደሉም ካልኩኝ አልጀምረውም።
አዎ፣ አሁን የዚህ influence የማድረጉን ነገር ፓርላማ ውስጥ በሌላችሁበት ሁኔታ እንግዲህ አብዛኛውን ስራ እናንተም ስትተቹ ሂስ ስታደርጉ እንደምትሉት ድርጅታዊ ነገሮቹ ይበዛሉና ቢያንስ በፓርላማ ወይ ደግሞ በዚህ በፖለቲካ ተጽዕኖ ለማድረግ በማይመች ሁኔታ ውስጥ ነው በሚል ነው። አሁን እንደዚህ አሁን እርስዎ በሚሉት ደረጃ ተግባብቶ የመስራቱ ነገር እንዴት ይመጣል?
ምልህ እውነት እውነቱን አይደል መነጋገር ያለብን። ፓርላማ ፈጻሚ አካል አይደለም። ፓርላማ issue የሚያነሳ የህዝብን ድምፅ ውይይት ማድረጊያ መድረክ ነው። ስለዚህ የልዩነት መድረኮችን የምታሳይበት ነው እንጂ implement የምታደርግበት ቦታ አይደለም። እንዳልኩህ ፓርላማ ውስጥ መኖር በጣም ጥሩ ነው። የህዝብ ድምፅ መሆን ትክክል ነው። ያ best የሚባለው ነው። ስለዚህ እሱ ካልሆነ the second best የሚባለው ግን the second best ብቻ አይደለም። በአንዳንድ ሁኔታዎች ብታየው የተሻለ best ነው። ለምሳሌ ፓርላማ ውስጥ ብትሆን ያልመረጠህን ህዝብ ይሁን የመረጠህን ህዝብ ለአገልግሎት ቅርብ አትሆንም። አሁን ግን ለአገልግሎት ቅርብ ትሆናለህ ማለት ነው። ስለዚህ ለአገልግሎት ቅርብ ስትሆን ያልመረጡ ሰዎች ይመጣሉ። አሁን እኔ ቢሮ ያልመረጡኝ ሰዎች ይመጣሉ። ሲመጡ እኔ የምሰጠው አገልግሎት መረጥኩት ከሚሉት ሰው የተሻለ ሆኖ ሲያገኙት they will be impressed። ስለዚህ አገልግሎት ማለት ምን እንደሆነ ያውቃሉ ማለት ነው። አለመምረጣቸው እንደውም እንዲቆጫቸው እድል ያገኛሉ ማለት ነው። ለእኔ የተሻለ ቦታ ይሆናል።
ግን ደግሞ የመጀመሪያ አማራጭ እኮ መሆን የሚቻልበትም እድል አለ ደግሞ የሚባል ነገር አለ። ለምሳሌ እንደ ፓርቲ አሁን እንግዲህ በአዲስ አበባ ደረጃ ብቻ ሳይሆን ሀገር አቀፍ ደረጃ ላይ አሸንፈው ፓርላማ የገቡ የተቃዋሚ ፓርቲ አባላት አሉ። ግን በግለሰብ ደረጃ ደግሞ ይሄ ኃላፊነት ሲሰጥ ለተሸነፉት ነው። አሸንፈው እዛ ፓርላማ ውስጥ ላሉት ኃላፊነት ተሰጥቶ ቢሆን እዚያም ጋር አቅም ይሆናቸዋል። የሚያስፈጽሙበትን መስሪያ ቤት አቋምና ሪፖርት ይዘው ሄደው የሚከራከሩበት የተለያዩ ግብዓቶችን የሚያገኙበትም እድል ይፈጠር ነበርና ለተሸነፉ አካላት ኃላፊነቱን የተሰጠበትም ሁኔታ ሌላ ራሱን የቻለ ፋይል ይኖረዋል በሚልም ነው የሚነገረው።
ፓርላማ ውስጥ ያሉት ሰዎች የተወሰኑ ናቸው። ከዛ ውስጥ የተወሰኑትን አሁን ለምሳሌ እነሱን አስፈጻሚ ውስጥ ብታስገባቸው ፓርላማውን ባዶ ታደርገዋለህ ማለት ነው። እነሱን አሁን በሹመት ነቅለህ ወደ ስራ አስፈጻሚ ብትወስዳቸው ፓርላማውን ይችን እንኳን ያለችዋን ትንሿን መድረክ የማይጠቀም ታደርገዋለህ ማለት ነው። የፓርላማው ስራ በጣም intensive ነው።
ስለዚህ ሁለት ቦታ ጥቅም ላይ ነው። ሁለት ቦታ እንደውም የተሻለ ጥቅም ነው ያለው ነው እርስዎ የሚሉት።
እኛ በአስፈጻሚነት የምናገኘው የምናሳየው ነገር ይኖራል። ሌሎቹ ፓርላማ የገቡት ትንሽም ቢሆኑ የራሳቸው የሚፈጽሙት የሚሰሩት ስራ ይኖራቸዋል። ስለዚህ በመጀመሪያ ደረጃ ስንሸንፍም ስናሸንፍም እንደ ፓርቲ ነው እንጂ አንደኞቻችን ተሸናፊ አንዳኞቹ አሸናፊዎች ምናምን አይደሉም። ኢዜማ ትንሽ ወንበር ነው ያሸነፈው። ስለዚህ ኢዜማ ባሸነፈው ወንበር ፓርላማ ውስጥ ይገኛል። የፓርላማ ስራችንን effectively እንዴት እንደምንሰራ እቅድ እናወጣለን፣ እንሰራለን፣ እናግዛለን። በኃላፊነት በወሰድንባቸው የአስፈጻሚ ቦታዎችንም በብቃት ስራችንን ለመስራት እና የምንችል መሆኑን ለማሳየት እንሞክራለን።
ሌላው ከዚህ ከ53 ያላነሳችሁ ፓርቲዎች በምርጫ ቦርድ መረጃ መሰረት ወደ ምርጫ ፉክክር ውስጥ ገብታችሁ በየራሳችሁ መንገድ የምትችሉትን ቀደም ሲል እርስዎ ያነሱት እንደተጠበቀ ሆኖ አሸነፋችሁም ተሸነፋችሁም ተሳታፊ ነበራችሁና ማካተት የሚባለው ጉዳይ ደግሞ ጥቂቶችን ይዞ ነው የመጣው። ይሄ በራሱ ለበጎ ተብሎ የሆነው ነገር ሌላውን አስኮርፎ ደግሞ ነገ ተቃራኒ ውጤት ሊያመጣ የሚችልበት እድል ቢፈጠርስ? ወይስ በትክክል ሁሉም በፓርቲዎች ምክር ቤት ተግባብቶ ነው ወይ እንደዚህ የሆነው?
ለምሳሌ 50 ምናምን ፓርቲዎች ልክ ነህ። ግን አሁን ለምሳሌ ከ50 ምናምን ፓርቲዎች ውስጥ አብዛኞቹ አንድ ሰው ወይም ሁለት ሰው የክልል ምክር ቤት ከተጨመረ አራት አምስት ሰዎችን አወዳድረው ነው እንደ ፓርቲ የተቆጠሩት እና ፓርቲ ናቸው። Actually
ፓርቲ ናቸው። በምርጫ ቦርድ ተመዝግበዋል።
በምርጫ ቦርድ ተመዝግበዋል። ግን የሚወዳደሩት አንድ ምርጫ ክልል ነው። ስለዚህ አንድ ምርጫ ክልል የሚወዳደርን እንትን በቁጥር አሁን 53 ስትል ትልቅ ያደርጉታል አይደል? ግን በ influence ደረጃ ካሰብከው አንድ ምርጫ ወረዳ ላይ ነው የሚወዳደሩት። ይሄ አሁን ለምሳሌ የክልል ደረጃ የተዋቀሩትን ነው። አሁን ለምሳሌ by the way በክልል ደረጃ የተወዳደሩትን በክልል ደረጃ ያሉ አካላት ባላቸው አይነት ባህሪ እያስገቧቸው ነው። አሁን ከ53ቶቹ ጥቂት አልክ እንጂ ብዙ ነው እየገባ ያለው። በክልል ደረጃ የተወዳደሩት በክልል ደረጃ ለምሳሌ አንድ ምርጫ ወረዳ ላይ የተወዳደረ አንድ ሰው በፌዴራል ወይም የዞን እድል ሊያገኝ አይችልም። የሚችለው በወረዳው በሚደረጉ ምደባዎች ላይ contribute እንዲያደርግ ነው ማድረግ የምትችለው። በፌዴራል ደረጃ የተወዳደሩትን ብታስባቸው I think ሰባት ስምንት አይሞሉም። ስለዚህ እነዚህ ሰባት ስምንቶቹን እንደዚህ አድርገህ hierarchy አውጥተህ ብታያቸው ብዙዎቹ ተሰጥቷቸዋል። ከዛ በኋላ ደግሞ እነዚህ ሰባት ስምንት የሚባሉት ለምሳሌ በፌዴራል ደረጃ የተወዳደሩት አምስት ስምንት እጩ ያቀረበ የፌዴራል level ፓርቲ አለ። ስለዚህ አሁን ፓርቲ ነው ስምንት ግን ስምንት እጩ ነው ያቀረበው። ስለዚህ እንደ ፓርቲ ከነዛ ከስምንቶቹም ውስጥ ልትመድብ የምትችለው ሰው ላታገኝ ትችላለህ። ብቻ ፓርቲ ስለሆነ by the way የመመዘኛውን ሲናገሩ ጠቅላይ ሚኒስትሩ ሰምተህ ከሆነ የፓርቲ ብቻ መሆን አይደለም፣ ብቃትም ይጠይቃል። ይሄ ደግሞ ሲባል እኔ ነኝ አሪፉ ተብዬ የተመረጥኩ እንዳይመስልብኝ ያው ትንሽ ለመሽኮርመም ማለት ነው። ከብቃትም በላይ አንደኛ ፖለቲካ ፓርቲ፣ ሁለተኛ ደግሞ ከተወዳደሩት ውስጥ ቅድም ያልከውን ነው በራሱን በፖሊሲ አብቅቶ አብሮ አገርን ለማሻገር ነው ወይስ ደግሞ በተቃዋሚነት ስም ለመሰዳደብ ነው ብለህ ካሰብክ ለመሰዳደብ ያሰበ ፓርቲ መብቱ ነው። ምርጫው ያንን የዛ አይነት ፓርቲ መሆን ምርጫው ነው። ስለዚህ የእሱ አይነት ፓርቲ ሆነ ለምሳሌ አሁን ካቢኔ ውስጥ ብታስገባው ከዛ ምንድን ነው የሚያደርገው? ካቢኔ ውስጥ በሚያገኘው መረጃ ለመሳደብ ለማጣጣል የሚጠቀምበት ከሆነ አይሆንም ማለት ነው። From the get go ራሱ እኮ አይሄድም። በቃ አቃቂር ለማውጣት ከሆነ የ execution ቦታ የስራ ቦታ ነው፣ የአቃቂር ማውጫ ቦታ አይደለም። ስለዚህ አይ እኔ አቃቂር ማውጣት ብቻ ነው የምፈልገው ካልክ ራስህን ዳር ታደርግና አቃቂር እያወጣ ትቆያለህ ማለት ነው።
እሺ፣ በተለይ ኢዜማ በራሱ እንደ ፓርቲ ነው አብረን እንስራ የሚለውን ውሳኔ ድምፅ አሰጥቶበት እንደዚህ ነው የወሰነው እና በግለሰብ ደረጃ ለምሳሌ ብዙ የፖለቲካውም የሙያውም ልምድ ያላቸው አካላት እንደ ግለሰብ contribute ሊያደርጉ ቢመጡ ጥሩ ነው። ነገር ግን እንደ ፓርቲ ወስናችሁ በተለይ ስትሄዱ አንደኛ እንወክለዋለን ያላችሁትን ማህበረሰብ ፍላጎቱን፣ ድምፁን የተመለከተ ፕሮግራም አላችሁ። እሱን ሁሉ ደፍጥጣችሁ ጥላችሁ ነው ወደዚያ ሄዳችሁት። አለበለዛ ወይ መዋሃድ ነው ወይም መክሰም ነው እንጂ በዚህ ደረጃ እንዲህ ማለት ለአባሎቻችሁ ለደጋፊዎቻችሁ የሚኖረው ትርጉም ምንድን ነው?
አባላቶቻችን በእኛ ፕሮግራምና ፖሊሲ በሚቀጥሉት 5 ዓመታት የሚያገኙት ነገር የለም። አንብበው ምናምን ምርጥ ፖሊሲ ነው ምናምን ከማለት ውጭ። ስለዚህ አባላቶቻችንን ደፍጥጦ ምናምን የሚለው ነገር ዝም ብሎ ለማጋነን ለማጦስ ካልሆነ በስተቀር አባላቶቻችን ካሁን በኋላ የሚያገኟቸው ነገሮች ካሉ አሸናፊው ፓርቲ በሚሄድበት መንገድ ውስጥ ነው ያለው። እዛ መንገድ ላይ ትንሽ እንኳን እንቅፋት ብትኖር፣ ትንሽም መዋጮ ቢኖር የእኛ መዋጮ እዛ ውስጥ ኖሮ አባላቶቻችን እዛ ውስጥ ይጠቀሙ ካልሆነ በስተቀር የሚጎዱበት፣ በተለይ ደግሞ ባልከው አገላለጽ ደፍጥጦ እነሱን ክዶ ምናምን የሚባል ነገር የለውም። የእኛ ፖሊሲ እኮ በቃ አሁን ካሁን በኋላ የእኛ ማኒፌስቶ ለሚቀጥለው ምርጫ ነው እንጂ፣ ገና update ተደርጎ ለሚቀጥለው ምርጫ ነው እንጂ በዚህ 5 ዓመት ውስጥ ምን ያደርጋል አለው? አንድ serve የሚያደርገው purpose የለም። አንድ
ባይኖርም ሁልጊዜ በእሱን መሰረት አድርጋችሁ ነው የፓርቲ የአባላት ውይይት ወይም ክርክር ስታደርጉ።
እንዴ እኛ እኮ ተቸክለን የምንቀረው
አሁን ለምሳሌ በዚህ በ5 ዓመት ሂደት ውስጥ የተለያዩ መድረኮች ቢሆንልን እኮ የግድ ምርጫ ሲደርስ ብቻ አይደለም የፖለቲካ መድረኮች እየተዘጋጁ
እሱን ማንም አይከለክለንም። አሁን እሱን ለማድረግ አሁን እንደዚህ ሁለት ሶስት ሰዎች ወይም አምስት 10 ሰዎች
እኮ morally ይቻላል። ለምሳሌ እርስዎ እያስፈጸሙ ያሉትን ፖሊሲ የሆነ መድረክ ላይ ደግሞ የኢዜማን ወክለው ሲከራከሩ ከስሩ ተገልጋዩ ማህበረሰብ እምነት ይኖረዋል።
በደንብ ነው የሚቻለው። በደንብ ነው የሚቻለው።
እንዴት ይሆናል?
ይኸውልህ፣ ተገልጋዩም ህብረተሰብ የፖሊሲ document አይደለም የማድለው፣ እኔ የሚፈልገውን አገልግሎት ነው የምሰጠው። ስለዚህ እሱን አገልግሎት መስጠትና ሌላ ደግሞ ከዚህ የተሻለ አማራጭ ደግሞ በዚህኛው መንገድ አለ ብሎ መንገር ምንም ችግር የለውም። ይህንን በደንብ ነው የምናደርገው። ይህንን እንደ ፓርቲ በተግባር እናሳያለን። እንዴት እንደሚቻልም እናሳያለን። በነገራችን ላይ በነገራችን ላይ
እኮ ይሄን አሁን እሺ ይቀጥሉ።
I think በጣም ብዙ ሀገራት፣ በተለይ ደግሞ በጣም ዲሞክራቲክ የሚባሉ ሀገራት ሁለት ጥምር መንግስት መስርተው መንግስት በጋራ እየመሩ ከዛ በኋላ እርስ በርሳቸው ደግሞ በተለያየ ሀሳብ እንትን ውስጥ ይኖራሉ። ስለዚህ ለእኛ ሲሆን ይሄ እንደ ነውር የሚታይበት ምንም ምክንያት የለም።
አይ ለኛ እኔም እኮ እሱን ነው። አሁን እነሱ እነሱ ናቸው፣ እኛ እኛ ነን። አሁን እርሱም ፖለቲካውን መድረኩን ዝም ብሎ ከተማውን ሲያዩት አንዳንድ ጊዜ እንደውም ለምን አብረህ ተቀመጥክ ብሎ ለጋራ አጀንዳ ሊሆን ይችላል እኮ፣ እንዴት እገሌና እገሌ አብረው ይቀመጣሉ፣ እንዴት እገሌ እገሌን ይጠይቀዋል ተብሎ የሚያኮርፍ፣ የሚቆጣ፣ ነገሩን ሁሉ ሌላ ትርጉም እየሰጠ በተለያየ መልክ የሚገነዘብ ማህበረሰብ ባለበት ሀገር ላይ በሱ አውድ ውስጥ ሆኜ ነው እኔ ማንሳቴ። እዛማ ልክ ነው ይቻላል።
ይህንን አውድ አሁን የእኛ ስራ ይህንን አውድ መቀየር ነው። አሁን አንዱ ትልቁ ነገር ይህንን አውድ መቀየር ነው። ማህበረሰቡ እንደዚህ አይደለም፣ ሁሉም አይደለም፣ የተወሰኑ እብዶች አሉ፣ እብዶች አሉ።
ሁሉንም እያልኩ ሳይሆን አይደለም። ሊቃኖቹ
እነዚህን ማስታገስ ያስፈልጋል። እነዚህን የምታስታግሳቸው ደግሞ እየሰራ ነው እንጂ እነሱ እኮ እንደዚህ ስለሚሉ አብረን አንቀመጥም፣ እንደዚህ እኮ ስለሚሉ እነሱ እንዴት እነሱ ጋር ትሆናለህ? አንዳንዶቹ በጣም የሚገርምህ ይሄን እንደዚህ አይነት በጣም በ passion ይህንን argue የሚያደርጉሉ ሰዎች ዩኒቨርሲቲ አስተማሪ ናቸው።
እኮ ብዙ እኮ ስለምንመለከት
ዩኒቨርሲቲ እያስተማሩ፣ የመንግስት ደሞዝ እየበሉ፣ የመንግስት ስራ እየሰሩ፣ በመንግስት ባስቀመጠው curriculum ፖሊሲ የወጣን curriculum እያስተማሩ ከዛ እንዴት ፖለቲከኞች አብረው እንደዚህ ይሆናሉ ብለው scientific ሊያደርጉት ይሞክራሉ። ስለዚህ ልክ አይደሉም። እነሱም ጭምር ናቸው የሚማሩት እዚህ ላይ። ምን ዩኒቨርሲቲ እኮ አንድ ነገር ልታስተምር ትችላለህ፣ ግን ብዙ በተግባር የምትማራቸውን ነገሮች ከዚህ ታስተምራቸዋለህ ማለት ነው።
አዎ። ስለዚህ አብሮ አባላቱንም በዚህ ደረጃ ማንቃት፣ በተለይ ሚዲያው አካባቢ ላይም እንደዚህ አይነት በጣም ብዙ ነገሮች ስላሉ
የኛ አባላት አሁን ትልቁ ነገር እኛ
ምን ግብረ መልስ አገኛችሁ? አያይዛችሁ እስቲ መልሱ።
አባላታችን ጋር ስንወስደው ይሄን issue አባላቶቻችን by the way እንደዚህ አይነት critical issue ዎች ስራ አስፈጻሚው deliberate አድርጎት አይቶት ምናምን የአባላትን ይሁንታ ከላይ እስከታች ድረስ ያሉት እንግዲህ ከ400 ምናምን ምርጫ ወረዳ የመጡ የምክር ቤት የጠቅላላ ጉባኤ ተወካዮች ባሉበት debate ተደርጎበት መስራት ጠቃሚ ነው ብሎ ሲወስን ይሄ ትልቁ transformation ኑ ምን እንደሆነ ታውቃለህ?
ምን አስተያየት?
ለካ መስራት ይቻላል። ይሄ የሚወስደው ትልቅ ትምህርት ከዚህ የሚወሰደው በወረዳ ላይ ጭምር ይሄንን ነገር ተግባራዊ ማድረግ ያስፈልጋል። ስለዚህ ወረዳ ላይ ስታደርገው የወረዳ አመራርና የእኛም መዋቅር አመራሮች ይሄ እንደ አይጥና ድመት የሚተያዩትን ነገር ትተው የሀሳብ ልዩነት ተፈጥሯዊ መሆኑን እንዲያውቁ፣ ከዛ ደግሞ የሀሳብ ልዩነትን አንተ ያለህን ሀሳብ ደግሞ የምትተገብረው አሸናፊ ስትሆን መሆኑን፣ ስለዚህ አሸናፊ ሆኖ የሚተገብረውን ሰውዬ ደግሞ ሲሳሳት ካልሆነ በስተቀር ሲሰራ ማደናቀፍ ስልጡንነት አለመሆኑን ማሳየት አለብን። ስለዚህ እነዚህ ናቸው ውይይቱም ላይ የነበሩት፣ ውሳኔም ላይ የተደረሰባቸው ነጥቦች ማለት ነው።
ቀደምም ሲል ብናሸንፍም ህገ መንግስታዊ መሰረት ያላቸው ፖሊሲዎች ናቸውና ምንም አናመጣም ነበር ህገ መንግስት ካልቀየርን በስተቀር የሚል ነገር አንስተውልኝ ነበርና እሱንም ነው አምርራችሁ ከዚህ ፊትም ስትምትተቹት፣ ፌዴራላዊ ስርዓትንም እንደዚሁ በተመሳሳይ ተወደደም ተጠላ እርስዎ ለምሳሌ የተመደቡበት ቦታ ለህዝብ አገልግሎት መስጫም ቢሆን አገልግሎት ሊሰጡ የሚችሉበት የአሰራር ስርዓት መነሻው ፖሊሲው ነው፣ ህገ መንግስቱ ነው፣ ፌዴራላዊ ስርዓቱ ነው። እንደዚህ ያለ ይሄዳል። ዞሮ ዞሮ የራሱን የቻለ እንትን ባህሪ ስላለው ማለት ነው። እና እሱ ከተነሳሽነት አኳያ ተውጦሎት እንደዚህ ያንቀሳቅሶታል።
አዎ፣ የሆነ ተነሳሽነትማ ከሌለ ኃላፊነት መውሰድ ከባድ ነው።
በማያምኑበት ህገ መንግስታዊ ስርዓት ላይ ተነሳሽነት ይመጣል።
ህገ መንግስት ይኸውልህ እንደዚህ እኮ ነው። አሁን ህገ መንግስታዊ ስርዓቱ ላይ አላምንበትም። ስለዚህ ፖሊስ ጣቢያ አልሄድም፣ ስከሰስ ፍርድ ቤት አልሄድም ምናምን ማለት አትችልም። አሁን ባታምንበትም እዛ ሀገር ውስጥ ትኖራለህ። ምንም የሚያንገሽግሽ ቢሆን ህገ መንግስቱ እስኪቀየር ድረስ ተከባብረ መኖር አለብን። ለምሳሌ እኔን ዛሬ ብትጠይቀኝ ህገ መንግስት የሌላት አገር ከመሆን አሁን ያለው ህገ መንግስት የተሻለ ነው። ስለዚህ አሁን የምንፈልገው ህገ መንግስት የሌላት አገር መሆን ነው ወይስ የተሻለ ህገ መንግስት ያላት አገር መሆን ነው የምንፈልገው? ስለዚህ ምርጫችን የተሻለ ነው አይደለ? ስለዚህ አሁን ያለውን ይዘን ወደፊት እንሄዳለን። አሁን ለምሳሌ ከስምምነቶቹ አንዱ፣ ከመንግስት ጋር ካሉት ስምምነቶች አንዱ በአስፈጻሚ አካል ውስጥ ጥቂትም ቢሆን ሰዎችን ከማሳተፍ በተጨማሪ ትልቁ ነገር ለሀገራዊ መግባባት ውይይቶችን መጀመርና እዚህ ውይይት ላይ ለውጥ የሚፈልጉትን ነገሮች የህገ መንግስትን ጨምሮ ህገ መንግስቱ ላይ ልዩነት ባሉብን point ኦች ላይ በሙሉ ውይይት ለማድረግ ስምምነት አለ። ስለዚህ ይህ ስምምነት ሲጀመር ይሄ አሁን የቀረ ነገር አለ። በመቃብሬ ላይ ነው ይሄ ህገ መንግስት የሚሻሻለው የሚባለው ተረት ቀርቷል። ስለዚህ ያው አንዳንዶቹ ለካ በመቃብራቸው ላይ ጭምር ነው የሆነው። ስለዚህ ህገ መንግስቱ የሚሻሻልበት መንገድ ይኖራል ማለት ነው። ስለዚህ ማሻሻያው ወደ ተሻለው ህገ መንግስት ለመሄድ እድል ይፈጥርልናል። So አሁን የምንሰራው ስራ እስኪሻሻል ድረስ የምንችለውን ያህል contribute እያደረግን እንሄዳለን። ሲሻሻል ደግሞ የተሻለ contribute የምናደርግበት አውድ ይፈጠራል ብለን እናምናለን። ስለዚህ ህገ መንግስቱ እንደዚህ ሆኖ እዚህ ውስጥ መስራት እንዴት ተነሳሽነትን ይፈጥራል ካልከው የመኖር ተነሳሽነታችንም አለ፣ ተስፋዎች አሉን። አብዛኞቻችን የምንኖረው በተስፋ ጭምር ነው። ስለዚህ ተስፋ አለን፣ ይሄ ህገ መንግስት ይሻሻላል። የፖሊሲ አማራጮች ግን በጣም ብዙ ነገር አላቸው። መቼም ቢሆን ሁላችንም የፈለግነውን ፖሊሲ 100% ልናገኝ አንችልም። በአንደኛው በኩል አንዱ፣ በአንደኛው በኩል አንዱ እንዲህ እንዲህ እያደረገ ነው ምርጫ የሚቀርበው። ስለዚህ የ5 ዓመት framework ኣችንን እየጠበቅን የምንሄድበት ነው የሚሆነው።
ሌላው ብዙዎች ይህንንም አያይዘው ቀደም ሲል ቢከስሙ አብረው ቢዋሃዱ ይሻላል ወዘተርፈ የሚሉ ጥያቄዎች የሚያነሱ አካላት አንዱ የመከራከሪያ ነጥባቸው በተለይ እንደ ኢዜማ እንደውም ባለፉት 3 ዓመታት እንወክለዋለን የሚሉትን ማህበረሰብ ትተው ለብልጽግና ሲከላከሉ ወይም ሲደጋገፉ ነው የኖሩትና ይህንንም እንደ አንድ የመከራከሪያ ሀሳብ እናንተ እውነት ረስታችሁ ስትከላከሉለት ነው የኖራችሁት ወይስ?
እኔ ለምን ጠይቀኛለህ? እንደዚህ እንደዚህ እያላችሁ ትከላከሉ ነበር ማለት ነው። ከዛ በተረፈ ግን ሲከላከሉ ነበረ፣ እንደዚህ ነበሩ፣ ብልጽግና ናቸው ምናምን ቢሉህ ማስረጃ ከሌላቸው የማለት መብታቸውን exercise ማድረግ ነው።
በፊት ስለሚያውቋችሁ።
አይ፣ በፊት የሚያውቁን ምናምን አለ የሚያውቁን የሚሆኑ እንደዚህ የሚሉ ሰዎች አሉ። ለዚህ ደግሞ የሚሆን ማስረጃ አንድ ሁለት ሶስት ብዬ አቀርባለሁ።
ለዚህ የሚሆን ማስረጃ ለምሳሌ ከሚያነሱት ውስጥ እኔ ላንሳ። ብልጽግና በተለያየ መልኩ ለምሳሌ አሁን በዚህ በቀውስ ውስጥ በአዲስ አበባ ላይ የመሳሰሉት ላይ እንደዚህ አይነት ነገሮች ሲነሱ በለውጥ ጊዜ የሚያጋጥም ነው፣ በትዕግስት እንጠብቅ የመሳሰሉ የምትሏቸው ነገሮች አሉ። እኔም ጋር ተጋብዘው የኢዜማ ሰዎች እንደዚህ መልስ ሲሰጡኝ በተለይ የመሬት ላይ አንድ ጊዜ የሆነ ነገር አወጣችሁ፣ ግን እዛው ተዋችሁት፣ እንደዚህ አጥብቃችሁ ገፍታችሁ አትሄዱበትም።
አጥብቀን ገፍተን መሄድ ማለት ምን ማድረግ ነበረብን?
መሬት ላይ ለምሳሌ ከዚያ በላይ በደንብ ጉዳዩን አጀንዳ አድርጋችሁ የህዝብ ንቅናቄ ልትፈጥሩበት ልትፈጥሩበት መከሰስ ያለበት እንዲከሰስ ማድረግ የለባችሁም።
አጀንዳ አድርገው እኛ ከሳሽ እኮ አቃቢ ህግ ከዛ በላይ እኛ ምንም ልናደርገው አንችልም። ማድረግ የነበረብንን ነገር ብትነግረን ነካክቶ መተው አይደለም፣ የህዝብ አጀንዳ አድርጎ ለህዝብ መስጠት ነው።
ነካክቶ መተው።
ስለዚህ ህዝብ ይህንን አይቶ አይ ለካ እነዚህ ሰዎች serious ናቸው ብሎ እኛም መምረጥ፣ ይሄ ነው አላማው እንጂ ነካክቶ መተው አይደለም። ከዚህ በተረፈ አሁን ሌላም አጀንዳ ቢመጣ ነካክቶ መተው፣ ከዛ ውጪ አንድ ተቃዋሚ ፓርቲ ምንም ሊያደርግ አይችልም። አቃቢ ህግ መክሰስ ካለበት መክሰስ ነው። መክሰስ ደግሞ የአቃቢ ህግ ስራ ነው። እኛ አቃቢ ህግ የለንም።
ሌሎችም ተቃዋሚ ፓርቲዎች በተለያየ መልኩ ተበደልን፣ ይሄ ደረሰብን፣ ይሄ አደጋ መጣ ወዘተርፈ ሲነሳም የሆነ silent የምትሆኑት እንደ በፊቱ ከምህዳር ጋር አያይዛችሁ የምትከራከሩበትም እንትን አውድ አልነበረም።
በዚህ 3 ዓመት አይደለም፣ በዚህ በምርጫ ዘመን
በዚህ
የታሰረበት፣ የሞተ፣ የአካል ጉዳት የደረሰበት አንድ ሌላ ፓርቲ ልጠራ አልችልም ከኢዜማ ውጭ። ግን የሚያስፈልገው noise መፍጠር መጮህ ነው ወይስ ደግሞ ለእነዚህ ጉዳዮች መፍትሄውን መፍትሄ ከሚያመጣው ጋር መነጋገር ነው? ይሄ እንግዲህ clear የሆነ የስትራቴጂ ልዩነት ነው። ስለዚህ የእኛ ስትራቴጂ እነዚህ ጉዳዮቻችን አጀንዳዎቻችንን address ማድረግ በሚችለው የመንግስት መዋቅር ላይ፣ እኛ ፓርቲንና መንግስት ለይተን ነው የምናየው። መንግስት ከሚባለው አካል ጋር በደል እያደረሰ ያለው መንግስት ከሆነ መንግስት ይህን ነገር እንዲያቆም፣ እዛ አካባቢ ያሉ የጸጥታ ሰራተኞች ከሆኑ ሰራተኞች እንዲያሳክቱ፣ የታሰሩብንን ሰራተኞች በተቻለ መጠን በ24 ሰዓት ውስጥ ምናምን ለማስፈታት ጥረት እናደርጋለን። ይህን ማድረጋችን ጠቅሞናል እንጂ አልጎዳንም። አንደኛ በፉክክር በእልህ ምናምን ብለን ከእነሱ ጋር ግብ ግብ ገጥመን የ fake document produce እያደረጉ ፍርድ ቤት እየወሰዱ ቢያሳስሯቸው አንጠቀምም። ስለዚህ የሚሻለው የእኛ ሰዎች አንዳንድ ጊዜ የእኛ ሰዎች የሆኑት ጥፋት አጥፍተው ተይዘው መክረን ገስጸን፣ ፖለቲከኝነት ማለት ምንም አይነት ወንጀል ለመስራት license ማለት አይደለም። ስለዚህ እንደዚህ እንዳታደርጉ እያለን እየመከርን እናስወጣለን። ይሄ የምንፈጥራቸው የመልካም ግንኙነት፣ በስራ ላይ ያሉትን ችግሮች በጋራ የመፍታት ስትራቴጂ አንደኛ በፖለቲካ ፓርቲዎች መድረክ ውስጥ የሚፈቀድ መሰራት አለበት ተብለን የምንስማማበት ነው። እኛ በተግባር እናውላለን፣ ሌላው ግን አያውለው። ስለዚህ እኛ የስትራቴጂ ልዩነት አለን። አባላቶች ሲታሰሩብን እገሌ የሚባል ሰው እንደዚህ ታሰረብን ምናምን ብለን ጋዜጣዊ መግለጫ ለመስጠት በኔትወርክም ቢሆን ከኛ የተሻለ ኔትወርክ ያለው የለም። ግን እኛ እሱን አይደለም ቅድሚያ የምንሰጠው።
ይህንን ምን ማለት ነው? በኔትወርክ ማለት?
በኔትወርክ በሰው ብዛትም በፌስቡክ ላይም ባለ እንትን አባል ብዛት፣ በሌሎችም እንትኖች ቢሆን፣ በአደረጃጀትም ቢሆን 420 ምርጫ ወረዳ ውስጥ አለን እኛ፣ ከዛም በላይ ምርጫ ወረዳ ውስጥ አለን። እያንዳንዱ ቦታ ላይ ኮሽ የሚለው ነገር እናውቃለን። ስለዚህ ይሄንን በአንድ ጊዜ በፌስቡክ አድርገን ፌስቡኩን ልናጥለቀልቀው እንችላለን። ግን የኛ ሚን እንትን አላማችን እሱ አይደለም። ስለዚህ እሱን ከማድረግ ይሄ የስትራቴጂ ልዩነት ነው። እነዛኞቹ ልክ አይደሉም እያልኩ አይደለም። እኛ እነሱ የሚሄዱበትን መንገድ አልመረጥንም ነው። ስለዚህ ካልመረጥን የእኛን ካልመረጣችሁ ቀሽሞች ናችሁ ካሉን በቃ በእነሱ እይታ ቀሽሞች ነው።
አይ እኔ እንደሱ ሲል አዎ እሺ፣ ሌላ የእናንተ መረዳት ምንድን ነው?
አይ አንተ አላልክም።
አዲስ መንግስት አዲስ ምዕራፍ ውስጥ ሆናችሁ ደግሞ ተወደደም ተጠላ በዚያም በዚህ የሚታዩ የሚነሱ ነገሮች አሉ። ምን contribute ልታደርጉ አስብ በግልም አሁን በተመደቡበትም ቦታ ሆነው እንደ ፓርቲም እንዲህ አይነት ደግሞ መረዳቶችስ አዲስ መንግስት አይደለም በዛ በዚህ በእርሶ መረዳት ምንድን ነው? እዚህ ላይ ሀሳብ ቢያካፍሉኝ ደስ ይለኛል።
አዲስ ምዕራፍ new chapter ብሎ ለመንግስት ምስረታው ስያሜ ያወጣው ብልጽግና ነው።
ብልጽግና ነው።
ብልጽግና ስም ሲያወጣ ለምን የዚህ አይነት ስም
የእናንተን መረዳት ነው ያልኩት።
የእኛ መረዳት እኔ በእኔ እንትን አዲስ ነገር አለ። አሸንፈህ አንድ ጊዜ retreat ወጥተን ነበር ኢዜማዎችና ከውጭ ሀገር የ Social Democratic Party አሁን ስልጣን የያዘው ጀርመን ላይ በኦንላይን ገብቶ lecture እያደረገ ነበረ። እኛ ብናሸንፍ፣ ኢዜማ ቢያሸንፍ እና 51% ብናገኝ ግን ከሌሎች ፓርቲዎች ጋር አብረን ለመስራት ብንፈልግ የጥምር modality ው ምን ይሆናል ምናምን ብዬ ጥያቄ ጠየኩት። ስጠይቀው ሳቀብኝ። ምክንያቱም እነሱ ሀገር 50 plus 1 ካገኘ አስፈላጊ አይደለም፣ ወደ ጥምር መንግስት መሄድ ምናምን አስፈላጊ አይደለም። ኢዜማ ግን 50 plus 1 ብናገኝ እንዴት አድርገን ነው ከሌሎች ፓርቲዎች ጋራ እችን ሀገር በጋራ ልናሻግራት የምንችለው የሚል ሀሳብ እናስባለን። ብናሸንፍ ማለት ነው።
ስለዚህ እኛ ብናሸነፍ የምናደርገውን ነገር ሌላው በ50 plus one አይደለም፣ 90% በላይ ያሸነፈ ፓርቲ ማንንም ማማከር ሳያስፈልገው መንግስት የመመስረት ግዴታ አለው። የሚገባውና መደረግ ያለበት ሀገር የምትባል ነገር አለች እና ቅድሚያ መሰጠት ያለበት እሱ ነው። እኛ ከምናገኘው የምክር ቤት ወንበር ወይም ደግሞ የስልጣን መጋራት proportion ን የሚያሳድግልን ከሚለው በላይ እሳቤ ውስጥ ወጥተን ነው አገር ሰላም እንዲሆን contribute አድርገናል ብለን ራሳችንን ምናልባትም እናጽናና ነው።
የአዲስ አበባ ፖለቲካ ከዚህ ከወረራው ኢንቨስትመንት ደግሞ መሬት የመጀመሪያው ጉዳይ ነው እና አጠቃላይ ፖለቲካው ሲራገብ የነበረው ሁኔታና እርስዎ የተመደቡበት የስራ ኃላፊነት በጣም ጠንካራ ትስስር ይኖሮታልና ምን አስበዋል? እንዴት ነው? አይከብድም? ደህና አሁን ሊያሰራ የሚችል ሁኔታ ይኖራል? እንዴት አድርገው ለማስተካከል አይከብድም? እንደው ዝም ብለው ሲያስቡት።
እምልህ ቀላል ነው ልል አልችልም። እዚህ ውስጥ እኔም ሆንኩኝ ሌሎቻችን እዚህ ውስጥ ለመግባት ስንወስን የሆነች ቀላል ነገር ለመስራት ወይም የሆነ ጢቢ ጢቢ ለመጫወት አይደለም። ከባድ እንደሆነ አውቀን ለዛ በሚመጥን ልክ ተዘጋጅተን የተሻለ ነገር ለማድረግ ነው። ግን ይህ ማለት ግን አስማት እንሰራለን ማለት አይደለም። የሚቻለውን ነገር ሁሉ ግን እናደርጋለን። በምንም የማታገኘን ግን ስንልከሰከስ አታገኘንም። መሬት ሲሸጡ በማለት ድለላ ውስጥ አታገኘንም። ስለዚህ በንጽህና ለሀገር የሚጠቅም ነገር እኛ አይደለንም የምንሰራው፣ ለሚሰሩ ሰዎች ምቹ ሁኔታዎችን እንፈጥራለን ብዬ አምናለሁ። እና እኔ በእርግጠኝነት የምነግርህ ከልባቸው ለኢትዮጵያ invest ማድረግ ለሚፈልጉ ሰዎች ከልብ አገልግሎት የሚሰጥበት ተቋም ለማድረግ የበኩሌን አደርጋለሁ። ይሄ ደግሞ ሌሎቹ ናቸው ያደረጉት ከሚል ማሳበብ ወጥቶ እኔ የምመራውን institution በኃላፊነት ስሜት እመራለሁ። ከዛ ተጠያቂነትንም ወስዳለሁ። እኔ የሆነ ሽራፊ ነገር አይደለም የወሰድኩት፣ ሙሉ ኃላፊነትና ስልጣኑንም ጭምር ነው የወሰድኩት። በአዋጅ የተሰጠኝ ስልጣን ተግባራዊ ለማድረግ እንቅፋት የሚሆንብኝ ነገር ካለ ይህንን public አደርጋለሁ።
Okay። እንዴት ነው አሁን ገመገሙ? የስራ ጅማሬው ምን ይመስላል? ጽህፈት ቤቱ በእርሶ ስር የሚገኙ የስራ ኃላፊዎችና ሌሎች ባልደረቦቹም ተነሳሽነትን ሊፈጥር በሚችል የሆነ መድረክ መቼም ተዘጋጅቶ ይሆናል ብዬ አስባለሁ እና እንዴት አገኙት አዲሱ ቢሮውን?
I think እኔ እድለኛ ሳልሆን አልቀርም። በጣም ደመቅ ያለ ነው አቀባበል የተደረገልኝ። ቅሬታ ያለው ሰው ፊትም አላየሁኝም። ያው ግን አንዳንድ እንትን የሚሉ ነገሮች ይኖራሉ። አዲስ አሰራር፣ አዲስ ነገሮች ምናምን አንዳንድ ሰው ላይመቸው ይችላል። በእርግጠኝነት የምነግርህ ለሰራተኛ ምቾት አይደለም ያ መስሪያ ቤት የተቋቋመው ወይም ለስራ እድል ፈጠራ አይደለም መስሪያ ቤት የተቋቋመው፣ አገልግሎት ለመስጠት ነው። ስለዚህ አገልግሎቱን በብቃት መስጠት ግዴታችን እንጂ ምርጫችን ወይም ደግሞ ጠዋት ስንነሳ በ mood ኣችን አይደለም። በቃ all time የወሰድነው ኃላፊነት ነው። ያንን በሙሉ ሰዓትና በሙሉ ጊዜያችን ያን መስራት ይኖርብናል። እዛ ላይ የሚታይ የሆነ መንገራገጭ ቢኖር እሱን ማስተካከል የኃላፊዎች ኃላፊነት ነው እና በአጋጣሚ አሁንም አዲስ ኃላፊዎች ናቸው። ከምክትል ኮሚሽነሮች ሁለት ምክትል አዳዲስ ኮሚሽነሮች አሉ። ስለዚህ የኮሚሽኑን ስራ በበላይነት የምንመራ ሰዎች ሞዴል ሆነን ያንን እናሳያለን ብዬ አምናለሁ።
አሁን ሀገራችን ያለችበት ሁኔታ ትንሽ አስቸጋሪ የሚመስልና ብዙዎች በጦር ሜዳ ላይ የሚገኙበት በድጋፍም በደጀንነትም በመሳሰሉትና እዚያም እዚህም ያሉት የየቀን ሁኔታዎች በጣም የሕዝብን አንድነት፣ ትጋት፣ መተሳሰብን፣ ፍቅርን እና አንድነትን ሀገሪቷ የምትጠይቅበት ጊዜ ነውና በዚያም በኩል ያለው ወረራና ይሄ የጥፋት አጀንዳ በጣም እየተበራከተና እየተጋነነ የመጣበት እንትን ነውና አጠቃላይ ምን ይታዩታል? ምን ይሁን ከህብረተሰቡ፣ ከፖለቲከኞች፣ ከገዢው ፓርቲ፣ ከእናንተም፣ ከሁሉም ከውጭውም አካል ራሱ አንዳንዱ ዝም ብሎ የሚያስፈራራን ነገር ይኖረዋል። አንዳንዱ በዚያ በዚህ እውነት ውሸት እየተደበላለቀ ብዙ ነገር ትርምስ ውስጥ ነን እና ዝም ብሎ የእርስዎ አስተያየት ነገር ቢሰጡኝ።
አመሰግናለሁ። በእንደዚህ አይነት situations አጀንዳው ሌላም ቢሆንም በዚህ ላይ comment እንዳደርግ እድል ስለሰጠኝ። አንዳንድ ጊዜ መጥፎ አጋጣሚዎች ይዘዋቸው የሚመጡ ጥሩ እድሎች አሉ።
ስለዚህ ከነዚህ እድሎች አንዱ ኢትዮጵያዊነትን እና ኢትዮጵያን ወደ ላቀ ደረጃ ለማሸጋገር እንደ እድልም ልንጠቀምበት እንችላለን። አሁን እየገጠሙን ያሉት ፈተናዎች፣ ይህንን ፈተና ስንሻገር ተመልሰን እንደዚህ አይነት ቅርቃር ውስጥ ላለመግባት ትምህርት የምንወስድበት ከሆነ የምንከፍላቸው የህይወትም የንብረትም መስዋዕትነቶች ምናልባትም አገርን በጸና መሰረት ላይ ሊያኖሩ የሚችሉ ይሆናሉ የሚል እምነት አለኝ። ስለዚህ በዛ ልክ አስበነው የምንሰራ ከሆነ እድል ነው ብዬ እወስዳለሁ። አንዱ ሌላው እድል ብዙ ዜጎቻችን የተፈናቀሉ ነው። ስለዚህ አንዳንዶቻችን ደግሞ ለመስጠት እድል አለን ማለት ነው። ስለዚህ መስጠትን የምንለማመድበት መሆን ይኖርበታል። ጦርነት ብቻ አይደለም፣ በድርቅ እየተጎዱ ያሉ ሰዎች አሉ። አሁን በቦረና አካባቢ እየተፈጠረ ያለው ይሄ የ Rift Valley ውን እንትን ተከትሎ ኬንያ ድረስ የሚደርሰው ቦረና ላይ እየተፈጠረ ያለው እንትን ከጦርነትም በከፋ ሁኔታ ብዙ ከብቶች እያለቁ ነው። ሰዎችም ችግር ላይ ናቸው። ስለዚህ በእንደዚህ አይነት ሁኔታዎች የመተባበር ስሜታችንን እያሳየን ኢትዮጵያና ኢትዮጵያዊነትን ወደ ከፍታ ለመውሰድ ሁላችንም እድል እየተሰጠን ነው ማለት ነው። ስለዚህ አሁን ጊዜው የመበሻሸቅ፣ የመሰዳደብ፣ ላንቲካ እያወጣን፣ አቃቂር እያወጣን ከሰዎች ጋራ እንካ ሰላምታ የምንባባልበት መሆን አለበት ብዬ አላምንም። ስለዚህ የምንችለውን ነው። አንዳንድ ጊዜ እንደውም ብዙዎቻችን ትርፍ ሁሉ ነገር ሊኖረን ይችላል። ስለዚህ ያን ትርፋችንን እንኳን ለመስጠት የመስጠት ባህልን መለማመድ ይኖርብናል እና በዛ ልክ ከተንቀሳቀስን አሁን የገጠሙ ፈተናዎች እኔ እድሎች ናቸው፣ ኢትዮጵያና ኢትዮጵያዊነትን ከፍ የምናደርግበት ይሆናል ብዬ ነው ማምነው። እና እኔ ያው as usual ተስፈኛ ነኝ። እኔ ተስፋ ነው የማደርገው። እንደዚህ የሆነ መዓት ይወርድብናል እንደዚህ ምናምን ብዬ አለ። ከመዓትማ ወጥተናል። መዓት ሊወርድብን ይችል የነበረው TPLF መሀል ከተማ ላይ ቁጭ ብሎ የፈለገውን ባንክም ታንክም በሚያዝበት ሰዓት ላይ ነው። ከዚህ በላይ ማለት ምን ማለት እንደሆነ ታውቃለህ? ከዚህ በላይ ሊቢያን ትሆን ነበረ። ከዚህ በላይ የመንን እንሆን ነበረ። ከዚህ እንደውም እኛ በነ ሊቢያ፣ በነ የመን፣ በነ ሶማሌ የሚገለጽ አይደለም የኛ የሚሆን የነበረው፣ ባለን በተጠመደልን ቦምብ ልክ ነበረ የምንጨራረሰው። እንደ ሩዋንዳ በ8 ወር በ9 ወር 1 ሚሊዮን ሕዝብ ምናምን አይደለም። እኛ ይህንን በሳምንት ልናደርሰው የምንችለው ችግር ሊፈጠር ይችል ነበረ። ስለዚህ ከዛ መዓት ድነን በምንም አይነት አሁን ያለውን እያቃለልኩኝ አይደለም፣ ግን ሊፈጠር ይችል የነበረው መከራ ከዚህ ይበልጥ ነበር። አገር ይፈርስ ነበረ። በቃ አገር ከፈረሰ በኋላ እኮ ምናልባት እኔ ወይ አንተ ሱዳን ካርቱም ላይ ምናምን መኪና ላይ ስንለምን ልንገኝ እንችላለን። Can you imagine ልጆቻችንን ይዘን አሁን ሶሪያውያኖች መኪና ላይ የሚያደርጉትን አይነት ነገር ብንሆን? አሁን የሰሜን ወሎ ያሉ ሰዎች ደቡብ ወሎ መጥተው እየለመኑ ሊሆን ይችላል። ትምህርት ቤት ውስጥ መጠለያ ውስጥ ሊሆኑ ይችላሉ። ግን ቤተሰቦቻቸው፣ ወንድሞቻቸው፣ እህቶቻቸው ጋር ነው የመጡት። እዚህ አዲስ አበባ ቢመጡ፣ ታች ቦረና ቢወርዱ ሀገራቸው ነው። ግን ይህንን አስበኸዋል? አንድ ሶሪያዊ ከሶሪያ ተነስቶ ባህር አቋርጦ መጥቶ ኢትዮጵያ መኪና መንገድ ላይ የሚለምንበት ሆኗል። ስለዚህ አሁን እናንተ ተፈናቅለን ሄደን አንድ ቅርብ ቦታ ልንደርስ የምንችልበትን ማለት ነው ቦታ ሄደን ልጆቻችንን እንኮኮ ብለን ከኢትዮጵያ ነው የመጣ ነው እያለን ስንለምን አስበው፣ ከዚህ መዓት ነው የዳን ነው። ስለዚህ አሁንም ወደዛ መዓት እንዳንገባ መስራት አለብን።
ተመልካቾቻችን፣ በወቅታዊ ጉዳይ ከአቶ ግርማ ሰይፉ ጋር እንግዲህ በተለይ ከአዲሱ መንግስት በአዲስ ምዕራፍ የተቃዋሚ ፓርቲ አመራሮችን፣ አባላትን ወደ ስልጣን ያመጣበትን መንገድ አስመልክተው በተለያየ መልኩ የተለያዩ የህብረተሰብ ክፍሎች፣ ሊቃኖች ሲያነሱ የነበሯቸውን ነጥቦች አንስተን የተወያየንበትና ምናልባትም ለአንዴና ለመጨረሻ ጊዜ በዚህ ጉዳይ ላይ ምዕራፉን ሊዘጋ የሚችል ምላሽና ማብራሪያ ያገኘንበትን እድል የፈጠረ ዝግጅት ነው ያቀረብኩላችሁ። አያይዘንም ወቅቱን የተመለከቱ አጀንዳዎች አንስተናል። በአቶ ግርማ ሰይፉ በተገለጸው ልክ እንግዲህ ራሳችንን ማየት የሚጠይቀን በተለይ በሀገራዊ ጉዳይ ላይ በሰው አጀንዳ ተጠምደን የምንንሸራሸር የምናንሸራሽር አካላት ውጤቱ የሞት ሞት መሆኑን የተመለከተ ሀሳብ ነው የሰጡንና ከዚህ በተቻለ መጠን ራሳችንን ማቀብ መጠበቅና ካልቻልን ዝም በማለትም ሀገሪቷን ማገዝ ትልቅ ነገር ነው የሚል መልእክት ነው በዚህ አጋጣሚ ለማስተላለፍ የምወደው። ስሜነህ ባይፈርስ ነኝ። ሳምንት ስንገናኝ ደግሞ በተመሳሳይ ሰዓት በሌላ እንግዳ በሌላ ርዕሰ ጉዳይ የምንገናኝ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። አቶ ግርማ ሰይፉንም በድጋሜ መልካም የስራ ዘመን እንዲሆንልዎ ትመኛለሁ። እዚህ ድረስ ተገኝተው ለሰጡን ማብራሪያም ከልብ ነው የማመሰግነው። ሰላም ጤና ይስጥልኝ። ቻው።
ቸር ይስጥልኝ።